በአማራ ክልል በተያዘው የመኸር ወቅት 4.8 ሚሊዮን ሄክታር መሬት በልዩ ልዩ ሰብሎች ተሸፍኗል። ይህንንም በርዕሰ መስተዳድሩ የተመራ የከፍተኛ አመራሮች ቡድን በምስራቅ ጎጃም ዞን ሸበል በረንታ ወረዳና በባሶ ሊበን ወረዳ በኩታ ገጠም እየለማ የሚገኘውን የጤፍና የስንዴ ማሳ ጎብኝተዋል። በክልሉ በሰብል ከተሸፈነው 4.8 ሚሊዮን ሄክታር መሬት 143 ሚሊዮን ኩንታል በላይ ምርት እንደሚጠበቅ ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናግረዋል።
ስለዚህ አጠቃላይ ፍሬው በጣም ተስፋ ሰጪ ነው። ባየነው ነገር ተደስተናል። አርሶ አደሩ ከመቼውም ጊዜ በላይ ሊባል በሚችል መንገድ ምርት አምርቶ መክረሙ ብቻ ሳይሆን ሰብሉን ስናየው እጅግ በጣም የሚያጓጓ፣ ተስፋ የሚሰጥ፣ አገራችንም በቀላል በአጭር ጊዜ የምግብ ችግሯን ማስወገድ እንደምትችል ያየንበት አጋጣሚ ነው።
በምርት ዘመኑ ስንዴ በልዩ ትኩረት እየለማ ነው ሲሉ ክልሉ ለመጀመሪያ ጊዜ ስንዴን ወደ ውጭ እንደሚልክ አረጋግጠዋል።
5 ሚሊዮን ኩንታል ስንዴ ለአማራ ክልል ወደ ውጭ መላክ ማለት በጣም ትልቅ ዝላይ ነው። ከዛሬ ቀደም አይደለም ወደ ውጭ ለመላክ፣ ከኛ ክልል አልፎ ወደ ሌሎች ክልሎች የሚሄድበት እድል አልነበረም፣ ምርታማነቱ ትንሽ ስለሆነ። ከዚህ የነበሩ የ agro processing ኢንዱስትሪ ፍላጎቶችን ማሟላት አይቻልም ነበር። ይሄ ታዲያ ትልቅ ለውጥ፣ ግብርናው እውነት ለመናገር ኢንዱስትሪውን ስቦ የኢኮኖሚ መዋቅር ሽግግር እንዲደረግ ማድረግ የሚችልበት ምዕራፍ እንደተደረሰ ማሳያ ነው ብዬ አስባለሁ።
ምርታማነትን ለማሳደግ አዳዲስ የግብርና ቴክኖሎጂዎችና አሰራሮችን በመተግበር ላይ እንገኛለን ያሉት የክልሉ ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለውም ለምርታማነቱ እንደታየው ርብርብ ሁሉ ለሰብል አሰባሰቡም ትኩረት ይገባል ብለዋል።
ውሃ ገብ የሆነ መሬት በሙሉ ተለይቷል። ለሁለተኛ ጊዜ አርሶ አደሩ እንዲያመርት፣ ለሶስተኛ ጊዜ አርሶ አደሩ እንዲያመርት ይሄ ምርት መሰብሰብ አለበት። በፍጥነት ማንሳት ማለት ነው በእርሻ ቴክኖሎጂዎች መጠቀም። የእርሻ ቴክኖሎጂ እነማን ናቸው? Combine harvester ኦች። የትኛውንም ጉልበት አማራጭ መጠቀም አለበት። የትኛውንም ጉልበት፣ የቤተሰቡን ጉልበት፣ የማህበረሰቡን ጉልበት፣ የበጎ ፈቃደኞችን ጉልበት አስተባብሮ በእቅድ መሰረት።
የምስራቅ ጎጃም ዞን ግብርና መምሪያ ኃላፊ አቶ ፈንታውን ቸኮል በበኩላቸው አካባቢያዊ አቅምን መሰረት በማድረግ ለውጤታማነት እየሰራን ነው ይላሉ።
በአንድ ኩታ ገጠም ውስጥ የሚደራጁ አርሶ አደሮች በተመሳሳይ ጊዜ እንዲዘሩ፣ ተመሳሳይ ዝርያም እንዲጠቀሙ የማድረግ ስራ ነው። እዚህ አካባቢ የምናየው በሙሉ ቀቀባ የምትባለው ዝርያ የተዘራበት ሁኔታ ነው ያለው ማለት ነውና ስንዴ እንደ ሀገር ያለውን አጠቃላይ ሁኔታ ስለምናቅ አርሶ አደሩ ይህንን ተገንዝቦ ከወትሮ በተለየ ሁኔታ ለስንዴ ምርት ልዩ ትኩረት እንዲሰጥ፣ ጥራቱንም እንዲያስጠብቅ፣ መጠኑንም እንዲጨምር እንዲያደርግ በሰራነው ስራ ወደ 32,000 ሄክታር መሬት በአዲስ ወደ ስንዴ እንዲገባ አድርገናል።
የከፍተኛ አመራሩ ምልከታ ለችግሮች መቀረፍና ለላቀ ምርታማነት የሚያግዝ በመሆኑ መደሰታቸውን የገለጹት የሸበል በረንታና የባሶ ሊበን ወረዳ አርሶ አደሮች የመንገድ ግንባታን ጨምሮ የገበያ ትስስር እንዲጠናከርላቸው ጠይቀዋል።
ምርታችን ወደ ወሎም ልንሄድ እንችላለን፣ ወደዚህ ልንሄድ እንችላለን። መንገድ ለሰላሙም ለልማቱም ለትምህርቱም መንገድ አስፈላጊ ነውና መንግስት፣ የኢትዮጵያ መንግስት ይሄ ሀሳብ ተጨምሮበት የደቡብ ወሎ ዞን ከሸበል በረንታ ወረዳ የሚገናኝበት ስርዓት ቢፈጠርልን የሸበል በረንታ ወረዳ አርሶ አደሮች እልል ብለን እንቀበላለን።
በሌላ በኩል በርዕሰ መስተዳድሩ የተመራው የከፍተኛ ስራ ኃላፊዎች ቡድን በግንባታ ላይ የሚገኘውን የበረንታ ሲሚንቶ ፋብሪካ የስራ እንቅስቃሴ የተመለከቱ ሲሆን በደጀን ከተማ በ1 ቢሊዮን ብር ወጪ የተገነባውን ታይም ጅብሰም ፋብሪካም ስራ አስጀምረዋል። ለኢቲቪ ራሄል ፍሬው፣ ደብረ ማርቆስ።